ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ። ማንኛውንም የጤና ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው እርግዝና እንደተፈጠረ በአራተኛው ቀን ላይ ምልክቶች ይታያሉ ወይንስ አይታዩም የሚለውን በስፋት ዘርዝሬ የምነግራችሁ ይሆናል ማለት ነው። እንዲሁም ከታዩስ ምን አይነት ምልክቶች ይታያሉ የሚለውን በስፋት ዘርዝረን የምናነሳ ይሆናል። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ለማርገዝ እየሞከራችሁ ከሆነ እርጉዝ መሆናችሁን ለማረጋገጥ የእርግዝና ምርመራ እስከምታደርጉ ድረስ መጠበቅ ከባድ ሊሆንባችሁ ይችላል። ከ ovulation ቀን በኋላ በቤት ውስጥ የሽንት የእርግዝና መመርመሪያ እርግዝና እንደተፈጠረ ለማረጋገጥ ከ10 እስከ 15 ቀናቶች ይወስዳል። እርጉዝ መሆናችሁን ለመወሰን ምርጡ መንገድ የቤት ውስጥ የእርግዝና ምርመራ ማድረግ ብቸኛው መንገድ ነው። ብዙ ጊዜ የእርግዝና ምልክቶችን መጠበቅ ግራ ሊያጋባ ይችላል። ምክንያቱም የእርግዝና የመጀመሪያ ሳምንት ምልክቶች ከ period መምጫ ወይንም ደግሞ ከ premenstrual syndrome ምልክቶች ጋር ስለሚመሳሰሉ ግራ ሊያጋቡ ይችላሉ። እርግዝና እንደተፈጠረ በአራተኛው ቀን ምልክቶች ይታያሉ ወይንስ ደግሞ አይታዩም የሚለውን አሁን በስፋት ዘርዝረን የምናነሳ ይሆናል። አሁን ጠለቅ ብዬ እነግራችኋለሁ። እርግዝና እንደተፈጠረ በአራተኛው ቀን ምን ይከሰታል? ይህ ጊዜ በዑደታችሁ የ luteal ምዕራፍ ወይም እንቁላል ከተለቀቀ በኋላ በጣም የመጀመሪያው ደረጃ ነው። የተለቀቀው እንቁላል ከተዳቀለ ለማርገዝ የመጀመሪያ ደረጃ ነው። እንቁላል በምትለቁበት ጊዜ እንቁላሉ በወንዱ የዘር ህዋስ የዳበረ ከሆነ የዳበረው እንቁላል ወደ ዚጎትነት ይለወጣል። ውሎ አድሮ ዚጎት በማዕፀን ቱቦ ውስጥ ይጓዛል። መንገዱን ወደ morula ወይም blastocyst ይሆናል ማለት ነው። ይህ የጽንስ የመጀመሪያ ደረጃ ነው። አንድ ጽንስ በማዕፀን ውስጥ በሚተከልበት ጊዜ እርጉዝ እንደሆናችሁ ይቆጠራል። ግን ይህ ሁሉ ጊዜ ይወስዳል። ጽንስ ከተፈጠረ በአራተኛው ቀን የተዳቀለው እንቁላል ወደ ማዕፀን ውስጥ ለመተከል ጉዞውን እየጀመረ ይሆናል። ሴቶች ለመጸነስ በንቃት በሚሞክሩበት ጊዜ ስለ ማንኛውም የሰውነት ለውጦች ከፍተኛ ግንዛቤ እንዲኖራቸው ማድረግ የተለመደ ነው። አንዳንድ ሴቶች በዚህ የመጀመሪያ ጊዜ ላይ ምልክቶች ሊያዩ ይችላሉ። ነገር ግን ጽንስ እንደተፈጠረ በአራተኛው ቀን የእርግዝና ምልክቶች ባትመለከቱም ምንም የሚያስጨንቅ ነገር አይደለም። ብዙ ጊዜ አይከሰትም ማለት ነው። በአራተኛው ቀን የእርግዝና ምልክቶች ሊኖሩ ይችላሉ ወይንስ ደግሞ አይችሉም የሚለውን አሁን በስፋት ዘርዝረን እንመለከታለን። አንዳንድ ሴቶች በአራተኛው ቀን መለስተኛ ምልክቶች ሊያዩ ይችላሉ። ነገር ግን ብዙ ሳምንታት መጠበቅ ሊኖርባችሁ ይችላል። በመጀመሪያ ልታውቁት የምትችሉት የእርግዝና ምልክቶች የምንላቸው አንደኛ የሆድ ቁርጠት ነው። የሆድ ቁርጠት የወር አበባ ጊዜያችሁን ልትጀምሩ እንደምትችሉ የሚያሳይ ምልክትም ሊሆን ይችላል። ምክንያቱም ቁርጠት የእርግዝናችሁ የወር አበባ መምጫ ምልክት ስለሆነ፣ ስለዚህ ግራ ልትጋቡ ትችላላችሁ። ቁርጠት የእርግዝና ምልክትም ሊሆን ይችላል። የ premenstrual syndrome ምልክትም ሊሆን ይችላል። ሁለተኛው ምልክት ደግሞ spot ወይንም ደግሞ ነጠብጣብ ደም መፍሰስ ነው። ይህ ምናልባት የመትከል ደም መፍሰስ ሊሆን ይችላል። እናም ብዙውን ጊዜ የሚከሰተው እንቁላል ከተወለደ ከ6 እስከ 12 ቀናት አካባቢ ነው። እንቁላሉ ከመተከሉ በፊት ወደ ማዕፀን ለመጓዝ ጊዜ ይፈልጋል።
ሶስተኛው ደግሞ ማቅለሽለሽ ነው። ይህ በእርግዝና ወቅት የተለመደ ምልክት ሲሆን በሆርሞን መጠን መጨመር ምክንያት የሚከሰት ነው። ጽንስ በተፈጠረ በአራተኛው ቀን የማቅለሽለሽ ስሜት ላይሰማችሁ ይችላል። አራተኛው ደግሞ ለስላሳ ጡቶች ይከሰታል። በሆርሞን ለውጥ ምክንያት ጡቶቻችሁ ስሜታዊ ሊሆኑ ይችላሉ። ይህ ደግሞ የወር አበባ ጊዜያችሁን ሊጀምሩ የሚችሉ የሚያሳይ ምልክትም ሊሆን ይችላል ማለት ነው። እርግዝናም ላይሆን ይችላል። ይህንን ማስተዋል ይጠበቅባችኋል። አምስተኛው ምልክት ደግሞ የወር አበባ መቅረት ይከሰታል። በጣም ገላጭ የእርግዝና ምልክት የምንለው የወር አበባ መቅረት ነው። ነገር ግን ጽንስ እንደተፈጠረ በአራተኛው ቀን የወር አበባ በፍጹም አይቀርም። ጽንስ የሚፈጠረው የወር አበባችሁ ከመምጣቱ ከ14ኛው ቀን ወይም ደግሞ ከ2 ሳምንት በፊት ነው። እርግዝና ከተፈጠረ በኋላ አራተኛው ቀን ማለት የወር አበባችሁ ለመምጣት ገና 9ና 10 ቀናቶች ይቀሩታል ማለት ነው። ታዲያ ይህን ማወቅ የምትችሉት መደበኛ የወር አበባ ዑደት ካላችሁ ብቻ ነው። በእርግዝና የመጀመሪያ 3 ወር ውስጥ ታዲያ ሌሎች ሊያጋጥሟችሁ የሚችሉ በርካታ ምልክቶች አሉ። ድካም፣ እብጠት፣ የምግብ ፍላጎት፣ የስሜት መለዋወጥ፣ ራስ ምታትና የሆድ ድርቀት በእርግዝና የመጀመሪያ 3 ወራት ውስጥ በከፍተኛ ሁኔታ ይከሰታል ማለት ነው። ቅድም የገለጽኩላችሁ አምስቱ ምልክቶች ግን ከአምስቱ በተለይ አራቱ መጨረሻ የነገርኳችሁ ምልክቶች የወር አበባ መቅረት ነው። የወር አበባ መቅረት በእርግዝና የመጀመሪያ 4 ቀናት ላይ በፍጹም አይከሰትም ማለት ነው። የወር አበባ እርግዝና እንግዲህ እንደተፈጠረ አራተኛው ቀን ማለት የወር አበባችሁ ሊመጣ ገና 9ና 8 ቀን የሚቀርበት ጊዜ ነው ማለት ነው። ምክንያቱም ብዙ ጊዜ እርግዝና የሚፈጠረው መቼ መሰላችሁ? ሁለተኛ ዙር የወር አበባችሁ ሊመጣ 14 ቀን ሲቀረው ነው። ይሄንን ምን ጊዜም ከግምት ውስጥ ማስገባት ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ በርካታ ሰዎች በጠየቃችሁን ጥያቄ መሰረት እርግዝና እንደተፈጠረ በአራተኛው ቀን ምልክቶች ይታያሉ ወይ የሚለውን ነገር ጠይቃችሁኛል። ሁኔታው እርግዝና እንደተፈጠረ አራተኛው ቀን ብዙ ጊዜ ምልክት ላይፈጠር ይችላል። የመትከል ደም መፍሰስ ጽንሱ በማህፀን ውስጥ የሚተከለው ራሱ የዳበረው እንቁላል ወደ ማህፀን ለመተከል እስከ 6 ቀን ሊፈጅበት ይችላል ማለት ነው። ስለዚህ እርግዝና እንደተፈጠረ በአራተኛው ቀን በብዙ ሁኔታዎች ምንም ምልክት አይታይም ማለት ነው። ምልክቶቹ የሚጀምሩት ምናልባት የመትከል ደም መፍሰስ ከ6 እስከ 12ኛው ቀን ባለ ጊዜ ውስጥ ከሚጀምርበት ቀን ጀምሮ ይሆናል ማለት ነው። ስለዚህ የዛሬው የጤና መረጃችን ይህንን ይመስል ነበረ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።